ሁላችንም የራሳችንን ህይወት ይዘን ወደ ቤተሰብ ይመለሱና እንድነጋገሩ እኛ ይቅርታ እዚህም አትበል።
ሀሳብ ይስጥ ጆከር፣ ሀሳብ ይስጥ፣ ችግር የለውም። ሙሌ እንዴ ጆከር ምን ሆነ ነው? በቃ ሌሎችም ሀሳብ ይስጡ።
ሌላ ሀሳብ ሰው ይስጥ እንጂ እንዴ እች ልጅ ሌላ ህይወት ቢኖራትስ? አሁን እዚህ ጋር
የለኝም ማለት እኮ ለምንድን ነው ሌላ ጋር የምትሆኑት? እንዲታረቁ ለምንድን ነው ጸር የምትሆኑት? Guys
ምንም ህይወት የላትም የላትም።
ቤታው እንጂ
አንዴ አንዴ ቆይ፣
የሚደብር ነገር ማትናገሩ። እኔ አሁን እኛ እሷ ቆይ እሷን ገፋፍተን እሷ እህታችን ነው እሱም ወንድማችን ነው። እዚህ ያደረስ ነው አይደል? እሱም ይሄንን ነገር እኛ ወደ ቤተሰብ ተመልሶ ይሄማ ከሀቢባ ምን ተሻለን? ቤተሰብ እዛው ተመልሰው ሽማግሌዎች እንዲያዩላቸውና እንዲያስማሟቸው ነው። ይቅርታ ማባባል ካለባቸው ሽማግሌ እንጂ እኛ የይቅርታም የማፋታትም
ጆከር
ከመርዳት ውጭ እኛ የማስማማትም የማፋታትም አቅም የለንም። አሁን እኛ ጥያቄያችን ምንድን ነው? እንመልሳችሁ ወይ ወደ ቤተሰቦችሽ ነው፣ ወደ ሽማግሌዎቻችሁ እንመልሳችሁ ወይ ነው።
ቆይ አሁን እች ልጅ more እኮ confuse ሆነች። እስኪ ተረጋግተን እንደዚህ ሲሆን ጭራሽ ዞረባት ስንንጫጫ ምን ስንል ማለት ነው። ግን በቃ እሷ ይሄ ማለት እፈልጋለሁ የምትለውን ነገር ትበልና በቃ የምትፈልገውን ነገር ተናገሪ እናት፣ በቃ ይሄ ብቻ ተናገሪ።
እየጠበኩሽ አይደል እንዴ?
ቀስ አንቺም ቀስ በቃ እንትን ተረጋግታ ትናገር። ተረጋጊ፣ ተረጋጊ፣ ምንም አትፍሪ። ወደፊት ከአንቺ ጋር ማንም የሚኖር የለም። ገባሽ አይደለ? ነቃ ደግሞ ማለት አለብሽ።
ሶልዬ እሷን ጓደኛዋ ዘመዷ ያጋባቻቸው እሷ ያገናኘቻቸው እሷ ስለሆነች እሷን እንጠይቃት። እህቴ አንቺ አለሽ ጎኗ?
አለሁኝ ጆካ።
ፍላጎት አላት፣ ባሏን ትወዳለች። ይመለሱና አንቺ ወደዛ ወደ ሽማግሌ መልሰሽ ይገናኛል። ፍላጎት አለ ስታያት?
አዎ በጣም ፍላጎት አላት። እውነት ለመናገር እንደውም ይሄን ሰሞን ባለው አጀንዳ በጣም ተረብሻ ራሷን መቆጣጠር ሲያቅታት እኔ ራሱ ሌላ እንትን ውስጥ ነው ያለሁት ለእሷ በማሰብ አንድ ቤት አይደለም ያለ ነው። ስለዚህ ልጅቷ መመለስ ትፈልጋለች፣ መታረቅ ትፈልጋለች። ወደ ቤተሰብ ትመለስ። የሆነው ሆኗል። አሁን ወደ ቤተሰብ ተመልሳ ይስማሙ፣ ይታረቁ።
እሺ እንግዲህ አሁንም እኛ እሷን መጫን አንፈልግም።
ለመናገር
እኛ እንዲለያዩም በር አንከፍት።
የበሰበሰች ማዳታም ማዳት እኮ አላት። ሜሪ ማዳት አለ እህትሸታል መሲ።
ወጣት ልጆች በብር እየገዛች የምትደከል ሴትዮ እኮ ናት።
እንዲነጋገሩ አድርጊልን።
አሮጊት እኮ ማዳት።
ይሄን አድርግ ይሄን አድርጉ ብለን ድንጋይ መወርወር ስለማልችል እንደ እኔ ድንጋይ መወርወርም አልችልም፣ መናገርም አልችልም። በፍቅር መካከል ገብቼ ይሄን ፍታ፣ ይሄን አድርግ፣ ይሄ ትክክል ነው፣ እስች ባለጌ ናት ብዬ የምናገርበትም አቅም ስለሌለኝ እኔ ሀቢባን አይደለሁም። የኔ ሀሳብ ይሄ ነው። አንቺ ወደ ቤተሰብ መልሰሽ እንዲገናኙ እንዲደራደሩ መልሰው እንዲነጋገሩ አድርጊልን። እሱም እወዳለሁ አለ፣ እሷም እወዳለሁ አለች። እዚህ መካከል ሀቢባ ናት ለዚህ ሁሉ ጸር የሆነችው። እንግዲህ ይህንን ህዝብ ይፍረድ። እኔ ጨርሻለሁ፣ mute አድርጌያለሁ። ሌሎቻችሁ
አሁን እኔ የምለው ወንድሜ አንተም ብሎ ካንስተክ አንዴ ላውራ። አንተም ብሎ ካንስተክ እሷም አንስታ እናንተ አውሩና በውስጥ አውሩና ያለውን ነገር አዎ እንደዚህ ጥሩ ሆን ሄዷል የሚለውን ነገር አንተ የሆነ ሁለት ቀንም ሆነ ሶስት ቀንም አውርተክ መተክ እንደዚህ ለህዝብ ጆከር ቤትም ሆነ ጆ ቤት ማስረዳት ትችላል። እዚህ ላይ አሁን እቺ ልጅ እንዳየዋት ከሆነ በቃ የማውራት እንትን አልቻለችበትም። ተረዳኝ። በውስጥ ደግሞ ያለውን ነገር አንተ አውራት፣ ሚስትህ ናት፣ የነበረች ሚስትህ ናት። ስሜታችሁን ተገላለጹና ከዛ ለህዝብ ያለውን ነገር መተክ ጥሩ እየሄደ ከሆነ ትናገራለህ። ከዛ በተረፈ ግን አሁን አንተን እርዳታውን ጀምረናል፣ የምንችለው እናድርግልክ። ቀጣይ እሷም አንቺም ስሜትሽን ለሱ ለባልሽ በውስጥም ከሆነ ይቅርታ መጠየቅ ካለብሽ ጠይቅ፣ የበደልሽውን ነገር። ከዛ ደግሞ መታችሁ እዚህ ላይ ሰላም መሆናችሁን መናገር ትችላላችሁ። ይሄ ነው የምለው።
እሺ ሁላችሁንም ከልብ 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 በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ኤርሚን በጣም ከልቤ ይቅርታ፣ በእሷ ስም እኔ ይቅርታ ጠይቃለሁኝ። እዚህ ጋር ያላችሁ 2.8 ሰው ይታየኛል። ሁላችሁንም ከልቤ አመሰግናለሁ።
ከልቤም እኔ ይቅርታ ጠይቄያለሁ። በእሷ ስም ያለውን ነገር በውስጥ ጨርሰው ያው እንዳላችሁት ሚዲያ ላይ መጥተው መናገር ካለባቸው ይናገራሉ። እግዚአብሔር ያክብርልኝ።
ከእንግዲህ እኮ ሚዲያ ጆከር ይኸውልህ፣ ከእንግዲህ አሁን ለምሳሌ እዚህ ያለውን ነገር እንትን ካሉ መጨረስ ያለባቸውን ነገር በውስጥ የሚጨርሱ ከሆነ በውስጥ ይጨርሱ እንጂ ከእንግዲህ ማንኛውም ቤት እሱ የሚሆን እሷ ገብተው ለማንም ማብራራት ይጠበቅባቸዋል ብዬ አላስብም።
በቃ እኔም ያልኩት እኮ እኛ የማፋታትም የማለያየትም አቅም የማስታረቅ አቅም ነው አገናኘን። በቃ ስለዚህ ስላገናኘናቸው አንቺም ሌላ ቤት እንዳትገቢ እሱም ሌላ ቤት እንዳይገባ ሁለታችሁን ፊት ለፊት ወደ ቤተሰብ መለስን እኮ። እሷ ሁለታቸው መካከል ያለች ሰው ስለሆነች።
ለኝ እናንተ ስነ ስርዓት ያዙ።
ተው፣ ሰው አትንጠል። የማንም አጀንዳ በእናንተ በፍቅር መካከል ማንም አቅም ያለው ሰው የለም ሚዲያ ላይ። እኛ ሀቢባን አይደለንም እያልን ነው በተደጋጋሚ እየተናገር
በነገራችን ላይ ጆከር ይቅርታ አድርግልኝ አንድ ጊዜ ልናገር። 50,000 ብር ተሰጥታለች የተባለው እሷ ምንም አትፈልግም ነበረ፣ አትስጭኝም ብላ ነበረ። ግን ዛሬ በአካውንቱ አስገብታለች። ልጅቷ ብሩን አትፈልግም። ለነዳያን ይሰጣል ይሰጥም ካላችሁ
No, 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 no፣ ብሯን ይኸውልሽ፣ ቤተክርስቲያንን አዳምጪኝ፣ ቆይ፣ ቤተክርስቲያንን አቆሽሻ ትዳርን በትና
No, no፣ አልጋ ነው የሚገዛው። ለቤቱ አልጋ ነው የሚገዛው።
No, no፣ ሶለሞን፣ እንዲህ የሚባል ነገር የለም። ይሄ እምነታችንን ያጎደለ ብር ስለሆነ
ለምን ይመለሳል?
እምነትን ያጎደለ ነገር ነው። ብሩን ትመልስላት፣
ለራሷ እንዲመለስ ለሀቢባ ተብዬዋ ራሱ አንፈልገውም።
50,000 ብሩን እኛ እንሰጣታለን።
ይመለስ።
ይመለስ።
ይመለስ ገንዘቧ ወደ እሷ። ምክንያቱም እሷ ልጅቱ ላይ ለመነገድ ያደረገችው ነገር ነው። ለልጅቷ አስባ
ልጅቱ ላይ ብቻ ሳይሆን እምነትን አቆሽሻለች። እምነትን ስላቆሸሸች እምነትን ያቆሸሸ ነገር ለዚች የሚጠቅማን ነገር የለም።
ብሩን ሊያጣሏት ነው። አየሽ ከሀቢባ ጋር።
ጎን ነው። ሁሉም ህዝብ የእናንተን ትዳር
ብሩን የምትመልስ ለምን ትመልሳለች?
አብራችሁ
ብፈልግ እኮ ትናገር ነበር። መጀመሪያ መታ ንግስት ቤት ስትናገር ማንም እኮ አላስገደዳትም። መታ እኔ ነኝ ባለቤቷ ምናምን ብላ የሆነባትን ነገር እኮ እሷ
እንዴ ማነው ራስን የሚነቅለው?
ምን ሆናችሁ ነው ግን ሰው ሲያወራ?
ማነው moderator? ማን ያላችሁ?
ቴዲ ለምንድን ነው ሰው የምትነቅለው? ቴዲ ለምንድን ነው ሰው የምትነቅለው?
ቴዲ ረፍ ረፉ እና ልነጥቃችሁ
የሳል ጨዋታ ነው እንደ 22,000 ሰው ይዘን የምንጫወተው።
ጆን፣ moderator አንሳ። ለጆከር ብቻ ስጠው ጉዳይ እስከሚያልቅ አንሳ moderator።
ለምንድን ነው እንደዚህ የምታደርገው ቴዲ?
የቴዲን moderate አንሳ። 30 ሰው ከ guest የሚያስወርድ ጥንብ ሽማግሌ እናትን
ተው አትሳደብ ደግሞ አንተ በእናትህ።
በቃ አትሰዳደቡ።
ሶስት ጊዜ አስወረደኝ እኮ፣ ስነ ስርዓት ከ guest ሰው የሚያስወርደው?
በቃ ስርዓት አድርገህ ተናገር።
ምድረ ጋለሞታ ጡረተኛ በሙሉ ቪዛ የሌላቸው በሴት ገንዘብ
እሺ ቀጥል ሀሳብ።
ስለዚህ በቃ እኛ የምንፈልገው እናንተ ፍላጎት ካላችሁ አብራችሁ እንድትቀጥሉ ከፈጣሪ በታች የእናንተን ትዳር መጠገን ነው። ሌላ ዓላማ የለን። መታወቅ ያለበት ነገር ህዝቡ ከጎናችሁ